ሰላም ጤና ይስጥልኝ። የተከበራችሁ የፊደል ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። ከፊደል ሚዲያ ለዕለት የተሰሙ አዳዲስ መረጃዎችን ይዘናል። አብራችሁን ቆዩ። የአውሮፓ ህብረት ኤርትራን ከሰሰ። የአውሮፓ ህብረት በትግራይ ክልል ችግሮች እንዲባባሱ ዋነኛ ምክንያት ሆናለች በሚል ወቀሳ አቅርቧል። የአውሮፓ ህብረት ባወጣው መግለጫ የኤርትራ ሰራዊት በትግራይ ክልል መገኘት ወቅታዊውን ሁኔታ አባብሶታል ሲል ተናግሯል። አዲሱ የአውሮፓ ህብረት መግለጫ የአሜሪካ መንግስት ከሳምንታት በፊት ካወጣው መግለጫ ጋር ተመሳሳይነት ያለው ነው። የአውሮፓ ህብረት ከወር በፊት ከህግ ማስከበር እርምጃው ጋር በተያያዘ 109 ሚሊዮን የአሜሪካ ዶላር እርዳታ ለኢትዮጵያ እንዳይሰጥ ማገዱም ይታወሳል። በኢትዮጵያም ሆነ ኤርትራ ግን የኤርትራ ጦር ወደ ትግራይ ክልል እንዳልገባ በተለያየ ጊዜ ክደው ተከራክረዋል። በሌላ በኩል የተለያዩ ዓለም አቀፍ ተቋማትና ሀገራት ያልተጨበጠ መረጃን በመያዝና ለህወሓት ያላቸውን ወዳጅነት መሰረት በማድረግ ኢትዮጵያ ላይ ጫና ለማድረግ እየሞከሩ እንደሆነ ይሰማል። ከዚህ ጋር በተያያዘም በህግ ማስከበሩ ያልተከሰቱ ሁነቶችን እንደተከሰቱ አድርገው አንዳንድ ነገሮችን ደግሞ አጋነው ሲያቀርቡ ቆይቷል። ይህ የአውሮፓ ህብረት መግለጫም ከቅርብ ጊዜያት ወዲህ በኢትዮጵያ መንግስት ላይ የሚሰማው የተጋነነ ዘመቻ አንድ አካል ተደርጎ የሚታይ ነው። የሰብአዊ ረድኤት ሰራተኞች ትግራይ ለመሄድ ፍቃድ እየጠበቁ መሆኑን ዩኤን አስታወቀ። 80 የሆኑ የተባበሩት መንግስታትና መንግስታዊ ያልሆኑ ድርጅት ሰራተኞች ወደ ትግራይ ክልል ለመጓዝ የሚያስችላቸውን ፈቃድ ለማግኘት አዲስ አበባ ሆነው ሲጠባበቁ አንድ ወር እንዳለፋቸው ድርጅቱ አስታውቋል። በተጨማሪም በክልሉ ያለው የሰብአዊ ሁኔታ እየተባባሰ መምጣቱን በዚያ የሚገኙ ባልደረቦቻቸው እየገለጹላቸው መሆኑን የተባበሩት መንግስታት ድርጅት ቃል አቀባይ ስቴፈኒ ዱጃሪክ የሀገራቱን ሁኔታ በተመለከተ ለጋዜጠኞች በሰጡት መግለጫ አስታወቁ። ቃል አቀባዩ በዚሁ ማብራሪያቸው ላይ እንደጠቀሱት በደህንነት ስጋትና በቢሮክራሲ ችግር ምክንያት ትግራይ ክልል ውስጥ እርዳታ ለሚፈልጉ ሰዎች በበቂ ሁኔታ ተደራሽ መሆን እንዳልቻለ ገልጸው ወደ ቦታው ገብቶ እርዳታውን ለመለገስ የተሰጠው ፈቃድ ውስን መሆኑን ተናግሯል። በአሁኑ ሰዓት እየተሰጡ ያሉ ድጋፎች አጠቃላይ ከሚያስፈልገው ጋር ሲነጻጸር በቂ ያለመሆኑን የገለጹት ቃል አቀባዩ ምንም እንኳን ድጋፋችንን ለማሳደግ ብንችልም አሁንም ከመቀሌ ወደ ሽሬ በሚወስደው መንገድ ላይ በሚገኙ ሁለት የስደተኛ ካምፖች ውስጥ ያሉ ሰዎችን ለመርዳት ውስንነት እንዳለባቸው አስታውቋል። ይህም ሆኖ በአሁኑ ሰዓት በትግራይ ደቡባዊ ክፍል በሚገኙ ማይ አይኒና አዲ ሀሩሽ በተሰኙ ሁለት የስደተኛ መጠለያ ጣቢያዎች ውስጥ ለሚገኙ 250 ሺህ ሰዎች ለ2 ወራት የሚሆናቸውን ምግብ ማከፋፈል መቻሉን ገልጿል። በመቶ ሺዎች የሚቆጠሩ የሕክምና ዕቃዎችም ገዝተው መላካቸውን ቃል አቀባዩ ጠቁሟል። አያይዘውም ትግራይና አማራ ክልል የሚፈጸሙ ጾታዊ ጥቃቶችን ለመከላከልና ጥቃቱ ለደረሰባቸው ተጎጂዎችም እገዛ ለማድረግ አጋሮቻቸው እየረዷቸው መሆኑን ገልጿል። የሰብአዊ እርዳታውን ለማድረስ ለእርዳታ ሰራተኞች የኢትዮጵያ መንግስት ያልተገደበ ፈቃድ እንዲሰጥ ጥያቄ ማቅረባቸውን እንደሚቀጥሉ ተናግሯል። በተለያዩ የኦሮሚያ ክልል ከተሞች እነ ጀዋር እንዲፈቱ የሚጠይቁ ሰልፎችን ተከትሎ አመፅ እንዳይቀሰቀስ ተሰግቷል። ካሁን ቀደም የበርካቶች ሕይወት የጠፋባቸውና ንብረት የወደመባቸው በርካታ አመጾች በኦሮሚያ ክልል መከሰታቸው ይታወሳል። የቀድሞቹ አመጾች ቁስል ሳይደርቅ አዳዲስ አመጾች በኦሮሚያ ክልል የተጠሩ ሰልፎችን ተከትሎ እንዳይነሱ ከፍተኛ ስጋት አሳድሯል። በቃሊቲ ዞን 6 የሚገኙት እነ በቀለ ገርባ፣ ጀዋር መሐመድ፣ ሐምዛ አዳንና ሸምሰዲን ጣሃ የረሃብ አድማ ከጀመሩ 11ኛ ቀናቸውን አስቆጥሯል። በተለይ ባለፉት ቀናት መደበኛና መደበኛ ባልሆኑ መንገዶችም አድማውን እንዲያቆሙ የተደረጉ ማግባባቶች አልተሳኩም። ከቀናት በፊት በገላን ማረሚያ ቤት ታስሮ የሚገኙት እነ አብዲ ረጋሳን ጨምሮ የኦነግ ከፍተኛ አመራሮች እንዲሁም ጋዜጠኛ መለሰ ድሪባና ደጀኔ ጣፋን ጨምሮ በቃሊቲ ሌሎች ዞኖች የሚገኙ እስረኞች የረሃብ አድማውን መቀላቀላቸው የሚታወቅ ሲሆን ዛሬ ደግሞ በተለያዩ የኦሮሚያ ክልል ዞኖች የሚገኙ በሺዎች የሚቆጠሩ እስረኞች የረሃብ አድማውን ተቀላቅሏል። በቀርሳ፣ በሻሸመኔ፣ በወሊሶ፣ በያቤሎና በተለያዩ የኦሮሚያ ክልል አካባቢዎች ሰልፎች ተካሂዷል። እንዲሁም በቀጣይነት ሰልፎች ይካሄዳሉ ተብሎ ይጠበቃል። እነዚህ ሰልፎች አመፅን ወልደው ሞትና ውድመትን እንዳይፈጥሩ ከመሰጋቱም በተጨማሪ የኦሮሚያ ክልላዊ መንግስት መዋቅሮች በእነዚህ ሰልፎች ውስጥ እጃቸውን ማስገባታቸው ስጋቱ እንዲጨምር አድርጎታል።
በኢትዮጵያ ወደ ሰሜንና ሰሜን ምዕራብ ከተሞች ተቋርጦ የነበረው የአየር በረራ ተጀመረ። የኢትዮጵያ አየር መንገድ ሰሞኑን ተፈጥሮ በነበረው አስቸጋሪ የአየር ሁኔታ ምክንያት በሰሜኑ የሀገሪቱ ክፍል በሚገኙ አብዛኞቹ ከተሞች የአየር በረራ ማቋረጡን አስታውቆ ነበር። ከአዲስ አበባ ባህር ዳር፣ ጎንደርና ላሊበላ የአየር በረራ ትላንት መጀመሩን አየር መንገዱንና ተሳፋሪዎች መግለጻቸውን ዶቼ ቬሌ አስነብቧል። አንድ የአየር መንገዱ ባልደረባ የአየር ሁኔታው እየተስተካከለ በመሆኑ እሁድ ወደ ላሊበላ በረራ መጀመሩን፣ ባህር ዳርና ጎንደር ደግሞ ትላንት ሰኞ የበረራ አገልግሎት መቀጠሉን ገልጿል። ከትግራይ ክልል ወቅታዊ ሁኔታ ጋር በተያያዘ በዓለም አቀፉ ማህበረሰብ የሚቀርቡ ወቀሳዎች በመረጃ ያልተደገፉ መሆናቸው ተገለጸ። የፌዴራል መንግስት በትግራይ ክልል ስላካሄደው የሕግ ማስከበር እርምጃና ከእርምጃው መጠናቀቅ በኋላ በክልሉ ስላለው አጠቃላይ ሁኔታ በተመለከተ በዓለም አቀፉ ማህበረሰብ የሚቀርቡ ወቀሳዎች በመረጃ ያልተደገፉ መሆናቸውን የአስቸኳይ ጊዜ አዋጅ መርማሪ ቦርዱ ዋና ሰብሳቢ አቶ ለማ ተሰማ ገልጿል። አቶ ለማ ተሰማ ለአዲስ ዘመን እንዳስታወቁት ቦርዱ ከተመሰረተበት ጊዜ አንስቶ በትግራይ ክልል የተለያዩ አካባቢዎችና አጎራባች የአማራ ክልል አካባቢዎች በሁለት ዙር ተዘዋውሮ ጉብኝት አድርጓል። እንደ ሰብሳቢው ገለጻ ከሰብአዊ መብት አያያዝ ጋር በተገናኘ በዓለም አቀፍ ማህበረሰብ የሚቀርቡ ወቀሳዎች በመረጃ ያልተደገፉ ናቸው። በባለፉት ጊዜያት በሁለት ዙር ባደረጓቸው የመስክ ምልከታዎች ደካማ ጎኖች ብለን በለየናቸው ጉዳዮች ዙሪያ ከሚመለከታቸው አካላት ጋር ተወያይተናል ያሉ ሰብሳቢው፣ አሁን ችግሮቹ ምን ያህል ተቀርፏል የሚለውን በአካል ለማየት በዚህ ሳምንት የመርማሪ ቡድኑ አባላት ወደ ክልሉ እንደሚሄዱም ጠቁሟል። በየትኛውም ሀገር ቢሆን ጦርነት ባለባቸው አካባቢዎች የሚኖር ሕዝብ ለረሃብና ለሌሎች ማህበራዊ ችግሮች ሊጋለጥ ይችላል ያሉት አቶ ለማ፣ በእኛ ሀገርም ቢሆን ከሕግ ማስከበር እርምጃው መጠናቀቅ በኋላ ምግብን ጨምሮ ሌሎች የሰብአዊ ድጋፎች በትግራይ ክልል ለሚኖሩ ዜጎች እየተደረጉ ያሉት ይህንን ታሳቢ በማድረግ እንደሆነ አመልክቷል። በክልሉ ካሉ የማይመቹ ሁኔታዎች አንጻር ለዜጎች እየተደረገ ያለው የሰብአዊ እርዳታ አቅርቦት በሚፈለገው ልክ አጥጋቢ ላይሆን ይችላል ያሉት የቦርዱ ዋና ሰብሳቢ፣ ከዚህ ጋር በተያያዘ የሚቀርቡ ወቀሳዎች ግን በመረጃ ያልተደገፉ መሆናቸውን ጠቁሟል። የመርማሪ ቡድን አባላት በሕግ ጥላ ስር ያሉ የህወሓት ከፍተኛ አመራሮች ባነጋገሩበት ወቅት ሕክምና፣ ምግብ፣ መኝታና ሌሎች አስፈላጊ ነገሮች በአግባቡ እያገኙ እንደሆነ ከአንደበታቸው መስማታቸውን ገልጿል። በሕግ ጥላ ስር ከሚገኙ እኛ ጥሩዎች አይደለንም፣ እንደ ስራችን ቢሆን ኖሮ ይሄ እንክብካቤ አይገባንም ነበር ሲሉ መስማታቸውን አስታውቋል። በ2 ወራት እስከ 9 ሚሊዮን የኮቪድ-19 ክትባት ወደ ሀገር ቤት ለማስገባት እየተሰራ ነው ተባለ። በመጋቢት ወር መጨረሻ አሊያም ሚያዝያ ወር መጀመሪያ ላይ እስከ 9 ሚሊዮን የኮቪድ-19 ክትባት ወደ ሀገር ቤት እንዲገባ እየተሰራ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። የጤና ሚኒስትሯ ዶክተር ሊያ ታደሰ በክትባቱና እንድናገለግሎ ማስኮን ያድርጉ በሚሉት ዘመቻዎች ዙሪያ መግለጫ ሰጥቷል። ለክትባቱ በዋናነት ቅድሚያ የሚሰጣቸው ዜጎችን የመለየት ስራ እየተሰራ ነውም ብሏል። በዚህም የጤና ባለሙያዎች፣ የማህበራዊ ጤና ሰራተኞች፣ የህዝብ ትራንስፖርት አገልግሎት የሚሰጡ አካላት ቅድሚያ እንደሚሰጥ መግለጻቸውን ኤፍቢሲ ዘግቧል። ሱዳን አዲስ መንግስት አዋቀረች። በሚኒስትር ደረጃ ያሉ የካቢኔ አባሎቻቸውን የበተኑት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ አዲስ ካቢኔ አዋቅሯል። ሐምዶክ ካቢኔው ባለፉት 3 ወራት በፓርቲዎች መካከል ሲደረግ በነበረው ምክክርና ስምምነት ሀገሪቱን ከውድቀት ለመታደግ በሚያስችል መልኩ ወቅታዊ ቀጠናዊ ስጋቶችን ታሳቢ አድርጎ መዋቀሩን ገልጿል። በካቢኔው ለውጥን በማቀጣጠል ድርሻ እንዳላቸው የሚነገርላቸው አካላት፣ ወታደራዊ ቡድኖችና የሰላም አጋሮች ተካቷል። በሌላ ዜና የዳርፉር አማጺ መሪ የሱዳን ፋይናንስ ሚኒስትር ሆነው በጠቅላይ ሚኒስትር ሐምዶክ ተሹሟል። የሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ የመንግስታቸውን ካቢኔ በድጋሚ ሲያዋቅሩ የዳርፉር አማጺ መሪ ጅብሪል ኢብራሂምን የፋይናንስ ሚኒስትር አድርገው ሾመዋል። ጠቅላይ ሚኒስትሩ አዲስ ካቢኔ ያዋቀሩት የጀመሩትን ሪፎርም ከማስቀጠልና በሀገሪቱ ያለውን የኢኮኖሚ ቀውስ ለመፍታትና የውጭ ፋይናንስ ለማምጣት በሚታገሉበት ወቅት ነው። ጠቅላይ ሚኒስትር ሐምዶክ የተሾሙት ሱዳንን 30 ዓመታት ለሚጠጋ ጊዜ የመሩት ኦማር ሐሰን አልበሽር በመፈንቅለ መንግስት ከተወገዱ በኋላ ነበር።
ከፈረንጆቹ ሐምሌ ጀምሮ የፋይናንስ ሚኒስትር ጨምሮ ሰባት ሚኒስትሮች በባላደራ ሚኒስትሮች ሲመሩ ቆይቷል። ሌሎች አማጽያንም የማዕድን፣ የላይቭስቶክ፣ የማህበራዊ ልማት፣ የትምህርትና የፌዴራል ሚኒስትሮችን እንዲመሩ ስልጣን ተሰጥቷቸዋል። ባለፈው ሳምንት ሶስት የአማጺ መሪዎች የሽግግር ምክር ቤቱ አባል እንዲሆኑ ተደርጓል። የውጭ ጉዳይ ሚኒስትር ሹመት ለቀድሞው የአልበሽር ተቃዋሚ ኡማ ፓርቲ መሪ ሳዲቅ አልማሃዲ ልጅ መሬም ሳልዲቅ አልማሃዲ ተሰጥቷል።